ምንድነው ይሄ ስራ ማለት ዜጋን ወደ ስራ የሚያሰማራ እስከሆነ ድረስ በጥርጣሬ የሚሰራ ስራ አይደለም። That's why ማርቲንም ላመሰግን እፈልጋለሁ የእናንተን ከትዕግስት ቀጥሎ፣ ምክንያቱም መጥቻለሁ directly ስራዬን ሳላቅ መስራት አልፈልግም። ይሄ መስሪያ ቤት ደግሞ ማለት የበፊቱ ቴክኒክና ሙያ የነበረ አሁን የእኛ መስሪያ ቤት አሁንም ያው labor and skill ተብሎ ቢቀየርም they work on access ላይ ነው እየሰሩ ያሉት and equity። የ vision ኣቸውንም mission ኣቸውንም value ዋቸውንም ሁሉን ነገር እያየሁት ነበር። ምንም ልዩነት ያው የበፊቱ ቴክኒክና ሙያ ነው እንትን ያለው በዚህ ደረጃ ወደ ስራ እንትን ይበል ተብሎ እንትን ስለተባለ ማለት ነው። በ proclamation ደረጃ ልክ እንደኛ እንደ አዲስ ሲዋቀር የተቀየሩ ነገሮች ስያሜ ላይ እና ምናምን ስላሉ ነው። ምንድነው ይህንን ለማለት የፈለግኩት፣ ትምህርትና ስልጠና update እየሆነ በሄደ ቁጥር በጨበጣ አይደለም መስራት ያለብን። Public document ኦች ልክ ሌብነት ይመስላችኋል። እባካችሁ ደብዳቤ ጻፉና እናምጣ ምናምን የሚባሉ አለቆች they don't need to just hurt us. Why? ለምንድን እኔ በተቋሞች ነው የሄድኩት። ምክንያቱም እኔ ሳላቅ መስራት የለብኝ። ለእነሱ ደግሞ እውቅና ፍቃድ እንዲሰጣቸው ስፈርም በአዲሱ ካልሆነ በስተቀር እጄን አላስገባም። በአሮጌው የሚሰሩ አካሎች እንዳሉ በደንብ እንዲገነዘቡ ነው የምፈልገው። Outdate በሆነው ማለት ነው። ሌላው የ cloud compute ተጠቅማችሁ እኛ value ውስጥ አለ at the end ምንድን ነው ቴክኖሎጂን እንጠቀማለን የሚል ግን ይሄ ወሬ ነው። እኔ ዳኛ ይለውጠዋል ብዬ ገምታለሁ። ምንድን ነው እናንተ ትንሽ የሚቀራችሁ ነገር አለ። አሁን የሚባል ነገር አለ። እዚህም እኛ directly domestic particular domestic እዛው ሄደን ነው የምንቆጣጠራቸው ከመጀመሪያው ጀምሮ። ልክ ይሄ Universal Declaration እንደተባለው ትዕግስት መጀመሪያም እንደነገረች ማንኛውም ሰው መማር ይችላል፣ at least ማንበብና መጻፍ። ነገር ግን እዚህ ላይ clear መሆን አለብን። ማንኛውም ሰው መማር ይችላል human Universal Declaration ደግሞ የሚለው ተቋሞች they are responsible ፊደል አስቆጥረው ሂሳብ አስተምረው እነዚህ ልጆች ወደ ቴክኒክና ሙያ ትምህርታችን that's why እኮ extend እየሆነ የሚሄደው period ኡም ለዛ ነው። ከዚህ በፊት ግልጽ ያልሆነ እኔ በግልጽ ልነግራችሁ የምፈልገው in millions ብር ተበልቶበታል እየተባለ ሲወራ የነበረው duration ቅድም አበራም ሲናገሩ ሰምቻለሁ። Duration ላይ ማለት ነው። ማንም ሰው በ5 ቀን እንደ forged ትምህርትና ስልጠና ውስጥ ገብቶ ትምህርትና ስልጠና ማብከት አለበት እንዴ? ተምሮ ነው መሄድ አለበት። የእኛን ሀገር ልጆች ገቢ ቅድም እንዳልሽው ገቢ የሚያሳጣ አካል ሁሉ ተጠያቂ መሆን አለበት። መስራት የማይችሉ እዛ ሄደው ማለት ነው። እንደዚህ አይነት ስራ ሲሰራ ነበር፣ ግን clear demarcate የተደረገ ነገር ስላልነበረ አሁን በእንደዚህ ግልጽ ሆኖ ሲመጣ ጥሩ ነው። እኛ ሰጥታችሁናል። አሁን አዲስ ከተዋቀረም በኋላ ገብተን እየሰራንበት ነው። ያን ነገር ፓስፖርት ድረስ ነው የምናየው፣ ታችኛው ድረስ ወርድ ይቺ የ5 ቀኗም ማለት ነው። እንደዚህ clear ተደርጎ ሲቀርብ እንተማመናለን ስራችን ላይ ማለት ነው። ሌሎች በርካታ ከይሄ ስነ ልክ እና accreditation መስሪያ ቤት ጋር በትብብር የምንሰራው ነገሮች ቢኖሩም ከእናንተ ጋር ግን ይሄ particularly ሰነዶቹን አስመልክቶ public የሆነ ሰነድ hide የሚደረግበት ምክንያት because we are consultant consult ስታደርግ አዲሱ የተቀየረውን የማትናገር ከሆነ ስራ አይደለም እየሰራን ያለ ነው ማለት ነው። ይሄን ደግሞ ኃላፊ ምን እያደረገ ነው? የምንሰራበት ነገር በዝርዝር እኮ መቀመጥ አለበት። ተማሪ መጽሐፍ ይመጣን እኮ መጥቶ ይከፋፈላል። በሽያጭም ነው እየተሰጠ ያለው። ተቋሞች ይሽጡ። አሁንም በደንብ እንዲገባቸው እንድትነግሯቸው ከዚህ በፊት ሄርካ መሆነ የዩኒቨርሲቲዎች ፖሊቴክኒክ ኮሌጆች ላይ መጽሐፍ develop የሚያደርጉ መምህራን ምን ይደረጋሉ? Incentive ይከፈላቸዋል ወይም ደሞዛቸው ላይ ይጨመራል።
ለዶክተሮም እኮ የሆነ ሁለት ነገር ወይ ሶስት ነገር ካልጻፍክ አይሆንም። Proudly ልነግራችሁ ፈልገው ሶስት መጽሐፍ 12,000 ኮፒ ተሸጡ፣ ወደ 1.8 ሚሊዮን ገቢ አስገብተናል። ለእኛ አይደለም፣ ለእኛ በ percent ኡ 8 ወይም 10% ነው የተከፈለን። ጥራቱ ደረጃው ተለክቶ ማለት ነው። እኛ እናንተ ጋር የምንመጣበትን፣ እኔ ከሌላው ተለይቼ የምመጣበትን ምክንያት ሌላው አያውቀው። Occupational standard፣ curriculum እና ሌሎቹ ነገር ሳይዘጋጁ ማንም ሰው ምንም ነገር መጻፍ አይችልም። ማንም መምህርም ራሱ ማለት ነው። ስለዚህ ይሄ መስሪያ ቤት እኮ እነዚህ አይነት ደረጃዎችን ሲያወጣ ከዚህ በፊት ለመምህሩም incentive ሌላ ቦታም ሆኖ እኔ መምህር ስለነበርኩ ነው እንደዚህ የምናገረው፣ ስለነበርኩ ነው። Clear የሆነ እንትን ወጥቶ ማለት ነው እንዲህ ለሰራ እንዲደረግ የሚል ነገር አለ። ይሄንን ትሩፋት የማይጠቀም ካለ አይጠቀም። ምክንያቱም ማበልጸግ አለብህ። እዚህ ተቀምጠህ ስራ አይደለም እየሰራ ያለው ማለት ነው። In the first place እኔ እንደውም ለቲጂ ልኬላታለሁ የሌለ OS ማለት ነው። እኔ ከተሳሳትኩ እንደውም አርሙኝ ብዬ ልኬላታለሁ። መናገር ትችላለች ራሷ። Because demand አለ። አሁንም ልንገራችሁ demand ኡ ምን እንደሆነ። Mortuarium የሚባል የቀብር አስፈጻሚ በስራ ደረጃ አለን እኛ ጋር። What about marriage? ሞት እንዳለ እኮ ሁሉ ጋብቻ አለ። የጋብቻ ስልጠና የሚሰጥ አለ። ያንን ስታንዳርድ እናውጣ ብዬ በተደጋጋሚ ለስራና ክህሎት እናንተ አልነበራችሁም፣ ኃላፊዎች አልነበራችሁ። ስለዚህ አሁን በደንብ እንድትሰሙ demand ካለ ግዴታ ለስራ እንትን ማዘጋጀት አለብን። Responsible body ው ያው urban የ city መስተዳድሩ ነው። እነሱ እንዲያዘጋጁ አድርጋችሁ ቶሎ የምታወጡበት ነገር ማመቻቸት ነው። የወጡት እንትኖች ጥሩ ናቸው። Priority መስጠት ግዴታው ነው labor and skill። ነገር ግን ያልተካተቱ ነገሮችን በእንትን ለምሳሌ basic need የሚባሉ ቤት ውስጥ ያሉ አሁን ቧንቧ አካታቸዋል። Installation construction መካተት ያለባቸው አሁን ለምሳሌ ኤሌክትሪክ ሁሉም ቦታ ላይ አለ። እነዚህን አካቷቸው። በ comment ደረጃ ነው ልነግራችሁ የምፈልገው። ሌላ domestic ላይ ያሉት ነገሮች እንዳሉ ሆነው extend የሚሆኑትን ነገሮች በዛው ልክ መቀጠል አለባቸው። Don't be focus on what call ወደ ውጭ ሀገር ብቻ የሚልኩት ላይ focus አይደረግ። አገር ውስጥም ሰራተኛ ይፈለጋል። ያ የሰራተኛ ኃይል produce ማድረግ እንድንችል ተደርጎ ለውጭ ሀገር ብቻ አይደለም። Because በጣም ብዙ ችግር እንዳለ እናውቃለን። Particularly ይሄ የውጭ ሀገር ስምሪት ላይ። ነገር ግን እንደ የሀገራችንም እኮ skill labor manpower ይፈልጋል እኮ። That's why በ short term training ብቻ ሳይሆን as a whole እንትን ማድረግ መቻል አለብን። የምንሰጣቸውን ነገሮች amend እያደረግን መሄድ አለብን። እኛ በእንትን ደረጃ domestic እየሰራን ያለ ነው። ደካማና ጠንካራ ጎናችንን ንገሩን ብለን checklist አዘጋጅተን ወርደን እያስገመገምን ነው። ቅድም አቶ አበራ ተናግሮታል። እኔ እዚህ ነው የሚመስለኝ ኦንላይን የመደረጉ ጉዳይ ይዘገይብናል ይላሉ። በጣም ብዙ ችግር እንዳለ ይናገራሉ። ከዚህ በፊት የነበሩት ነገሮች የተቀረፉ አሉ። አሁን domestic ላይ የምዘና ችግር እንደሌለ የነገሩን ተቋሞች አሉ። ምዘና ላይ ደግሞ ይጥሉብናል። ያ የ identification ጉዳይ ሊሆን ይችላል። ግን ኦንላይን ተመዝነው ግን የኦንላይን ችግር ለምንድን ነው የሚኖረው ነው። አሁን የእናንተ ጠንካራ ጎናችሁንም ነግሬያችኋለሁ። ደካማ ደግሞ በእናንተ ብቻ ከሆነ ይሄ ሶፍትዌሮቹ develop ተደርገው እየተሰሩ ያሉበት ሁኔታ በጣም እንትን እንድታደርጉ ነው የምፈልገው። አመሰግናለሁ።